አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀቢባ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና subscribe፣ like ለምታደርጉኝ ከልብ አመሰግናለሁ። ቪዲዮዎቼ ሰው ዘንዳ ተደራሽ አይደሉም፣ ሰው ጋር እየደረሰ አይደለም። እባካችሁ ሰው ዘንዳ እንዲደርስ like አድርጉልኝ ማለት ነው። Like አድርጉልኝ። እና ዛሬ ይዤ የመጣሁት የምር ሸዋዬ ቪዲዮዎችን ሳይ በጣም ነው ያሳዘነች ማለት ነው። ስራዋን ተከለከለች ማለት ነው። ሱብሃንአላህ በጣም በእርግጥ የሰው ሀገር ከባድ ነው፣ ግን እሷ የምትለው በራሷ ዜጎች ነው። ኧረ ወላሂ አላህን ፍሩ፣ ተዋት ስራ ምን ችግር አለው? በራሷ ስራ ከፍቶ ችላ መስራት ከቻለ ብትሰራ መሸገራችሁ። እናስ እንደው ያ ረቢ ከባድ እኮ ነው ወላሂ ልብ ይሰበራል። የቤት ኪራይ አለ፣ የቤት የተለያየ ነገር አለ ማለት አልሐምዱሊላህ። እና የምር እኔ በቃ ቪዲዮዋን ሳየው በጣም ነው ያሳዘነች ማለት ነው። እና ያ ረቢ አላህ በእርግጥ እዛ ሀገር ከባድ ነው። በራሱ አንድ ሰው በግለሰብ ደረጃ አንድ ሰው ገበያ ከፍቶ በራሱ ገበያ ከፍቶ መስራት አይችልም። አሁን ብዙ ሴቶች ልብስ ይሸጣሉ ታያላችሁ አይደለ? ልብስ ያንጠለጥላሉ፣ ማን ነው እዛ ይሸጣሉ አይደል? እነሱ እንደዚያ የሚያደርጉት ቤት ውስጥ ነው። እረፍት ቦታቸው ተከራይተው የሚኖሩት ልክ ያው እኛ ሁላችንም እንደምንኖርበት አይነት ቤት ሆነው ክላሳቸው ማደሪያቸው class ነው። የገዟትን ልብስ እንግዲህ ከሼንጠሎች ሊሆን ይችላል፣ ከሱቅ በጅምላ ገዝተው እንደገና እየቸረቸሩ ሊሆን ይችላል። እንደዚህ የልብስ ነጋዴዎች ነው የሚሉት ብዙ ልጆች መኖሪያ ፈቃድ ኖራቸው ማልኖራቸውም ይሄ ችግር የለውም። ማንኛውም ሰው መስራት ይችላል ማለት ነው። ግን እዛ ሀገር ግን በፊት እኔ አላውቅም ነበረ፣ ያወቅኩት አሁን ነው ማለት ነው ስጠያየቅ እዚህ ሳኡዲ ላይ አንድ ሰው የራሱ መኖሪያ ፈቃድ ኑሮት ከዛ የራሴን ስራ ገበያ ከፍቼ እሰራለሁ ቢል አይችልም ማለት ነው። እና ከባድ እንደ ዱባይ አይደለም። አሁን ዱባይ ለምሳሌ በራሳቸው ይሰራሉ አይደለም? በራሳቸው እንደኛ ያሉት ልጆች class አረብ ቤት ከምንሰራ ብለው ትንሽ ሰራርተው አጠረቃቅመው ከዛ የራሳቸውን ስራ ከፍተው ይሰራሉ፣ መኖሪያ ፈቃድ ያላቸው ማለት ነው። እና እዚህ ጋር እንደዛ አይቻልም ማለት ነው። እና ከባድ ነው የምር። ወይኔ በጣም እኔ ሸዋዬ በጣም ጎበዝ ነሽ፣ ጠንካራ ነሽ። አላህ ያበርታሽ። አሁን ኢንሻአላህ አላህ ደግሞ የተሻለ ስራ የተሻለውን ርዚቅ አላህ ይክፈትልሽ። ግን ሰዎች ግን የገዛ ዜጋ ግን ምቀኛ አትሆኑ። እንግዲህ ስራዋን የተለያየ ነገር ስያሜ የተለያየ ስያሜ አትስጡ። ወይ ባጭስ ነው ወይ ባጭስ ነው በቃ። እኔ ያረቢ የምር እኔ ሂጄ እንትን እላለሁ፣ ሂጄ ምንድን ነው የሚባለው፣ እኔ ሂጄ ሳልታጠን ማለት ነው። ሁሌ እንዳሰብኩኝ የምር ሁሌ እንዳሰብኩኝ ማለት ነው። አይቻል አቅምና ምን ቸገራችሁ? ሌላ ሰው እንኳን የለም እንደ እሷ የከፈተ፣ ገና እሷ ነበረች የከፈተችልን። ምን ቸገራችሁ ብትሰራበት? የራሳችሁ የኛ ተኛ ዜጎች እዚህ ጋር እዚህ ካላችሁበት እጃችሁን አንሱላትና ስራዋን ትስራበት ማለት ነው። ግን ከባድ ነው። ምን ችግር አለው? ምንም ችግር ቁጭ normal እኮ ነው። ምንም አይደለም። ሀላል እኮ ነው አይደል እንዴ? ምን ችግር አለው? ወይ ባጭስ መታጠን ምን ችግር አለው? ሴቱ ከፈለገው ይታጠን። ምን ችግር ያ ረቢ የታጠኑት ታጥነዋል። ግን እኛ ያለን ገና ያልታጠን ማለት ነው። ግን የምር እኔ ግን በጣም ነው ያሳዘነችኝ። እንደዚህ ስራ ተከልክሌ ምናምን ስትል በጣም ነው ያሳዘነችኝ ማለት ነው። ብቻ እንግዲህ አላህ የተሻለውን ስራ ያምጣልሽ እና እንደ ተዋት ስራ ማለት ነው። ምስኪን ወላሂ ሱብሃንአላህ። እኔ ሸዋዬን የመጀመሪያ ሳያት በፊት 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 አለ የሆነ ዲላ ላሳግታኝ ምናምን ምናምን ስትል ነው፣ አንዴ ደህና ስትሆን አንዴ እንትን ብቻ ይኸውም ጎበዝ ናት ወላሂ። ይኸውም ሁኑ እኛ እንኳ በቃ አረብ ቤት እየሰራን ምን እያልን ምን እያልን እንኳን ውጩን አንዘልቀውም። እሷ ግን ማሻአላ አረብ ቤቶች እንኳን አሰራም በራሱ ማለት ነው። ያኔ በራሷ ትሰራለች፣ በዩቱቧን በቲክቶክም በሚዲያም ትሰራለች፣ በግላ ስራ ትሰራለች፣ ራሷን ጠብቃ ማለት ነው። ስለዚህ ተዋት፣ ለሌሎች ማርያ ትሆናለች። ማሻአላ በርቺ። ምን ቸገራችሁ ብትሰራ? ተዋት፣ ሰርታ ትብላ እንጂ ጉድ ልጆቿን ታሳድግበት። እና ወይ ባጭስ ምን ያደርጋል ሲጀመር ቤቱ መንደር መሀልስ ቢሆን ከቤት ወጥቶ ያን ያክል እንትን አረቦቹ አሉ አይደል እንደ የተለያየ ጭስ የሚያጨሱ፣ በጣም የተለያየ ጭስ እዚህ ሀገር አሁን የሀበሻ ዜጋ ያንን ይዘው ቢያገኙ ያስራሉ አይደል እንደ የራሳቸው ዜጋ አሁን የተለያየ ጭስ የሚያጨሱ ወላሂ በጣም ነው። አሁን ብዙ አረቦች ቤት እኔ የተለያየ በጣም ግን የሆነ የሚያጨሱት አለ የተለያየ ነገር፣ ትንባሆ ያጨሳሉ፣ ሺሻ ያጨሳሉ ምናምን ሲጋራ። አሁን የእነሱ እስከ ውጭ ነው ደረጃ ሁሉ ነው በቃ የሱሰኞች መንደር የሆነው ደረጃ ሁላ ነው የሚሸጠው። አሁን እነሱ ማንም ምንም የሚላቸው የለም። ስለዚህ የኛዋ ደግሞ ወይባ ጭስ ደግሞ አሪፍ ነው፣ ምርጥ ነው፣ ሽታው ይጥማል። ስለዚህ ብትሰራ ምን ቸገራችሁ? ምቀኝነት ባይይዛችሁ ማለት ነው። አትመቀኟት የምር።
ምክንያቱም ብዙ እንትን ያለችው የራሴ ዜጎች ናቸው ስላለች ማለት ነው። አረቦቹ ሰርታ ትብላ እያሉ እና አከራው ከፊሏ ምንም ችግር ካላመጣባት የኛዎቹ ምን ሆናችሁ ነው ወንዶቹ? ቀንታችሁ ከሆነ እንደ ሴቶቹ ሄዳችሁ ታጠኑ። በቃ ሄዳችሁ እንትን በሉ። ከዛ ውጭ ለምን ስራዋን ተከላከላላችሁ ማለት የምር እኔ በጣም በዚህ ሰፊ ቪዲዮ ነበር ስራ ላይ ያልኩት፣ ግን ከስራ ጋር ስለሆንኩና ጫጫታ ስለሆነ ከቤቱ ሀሳቤ ይሰረቃል እና ከዛ የአሰብኩት ይጠፋኛል ማለት ነው። ምክንያቱም እዚህ ጋር ሲጠሩ የሚስሉኝ ሀሳቤ ስርቅ ይላል ማለት ነው እንጂ የምር ተዋት ስራ የአረብ እንደው ሁሌ አረብ ቤት እንደው እንደ አረብ ቤት እንደ መስራት የሚያስጠላ ነገር የለም። የግል ስራ ኑሯት ብትሰራ መቸገራችሁ ምንም ችግር የለውም። የክልክል አይደለም። መጥፎ ነገር አልሰራችም ማለት ሀራም ነገር አልሰራችም። በጉልበቷ ሰርታ ነው ያደረችው። መቸገራችሁ ስብሓንላህ። ይህን ያክል ምቀኝነት መቼም እዚህ ሀገር ገና ህጉ ጠባቃ ነው ብለው እኛዎቹ ደግሞ ነገር ስራቸው ይገርማሉ። ወላሂ ከባድ ነው። እና ምን ያረቢ ብቻ የተሻለውን ርዝቅ አላህ ይክፈትልሽ ኢንሻአላህ። ይሄንንም እንደ ማንሽ ብለሽ ማስተካከል ከቻልሽ አስተካክያያ። ሴት ሁላ እየመጣች ውባጭ ሴት ሁላ ይሞቃል ማለት ነው። መሞቃር የሚባል መታጠን ነው። ሌላ ምንድን ነው? ሌላ አማርኛ የለውም። የምር እኔ በጣም ነው ያሳዘነችኝ። ቅርብ ጊዜ እኮ ነው የከፈተችው። እንግዲህ እቃውንም ሁሉንም መግዛት ሁሉ ነገር እኮ በብር ነው። የምሬን ነው። ሰው እንኳንስ ውጭ ተቀምጦ እዚህ ተቀምጠን ራሱ አንዴ አንዱ ስንጠልብ አንዴ አንዱ ስንጠልብ የሚረባውን የማይረባውን ስንጠልብ ብራችንን እንጨርሳለን። እንኳን እሷ ውጭ እየሰራች ማለት ነው። ስለዚህ ብዙ ብር ታወጣለች። ልጅ አሳዳጊ ነች፣ ቤተሰብ ትረዳለች፣ ለራሷ ትላለች። አዋት ስራ መሸገራችሁ ብትሰራ ማለት ነው። እና ይዞሽ አላህ ያበርታሽ። ደግሞ ደህና ሰው ናት ሸዋዬ፣ የምሬን ነው። እኔ ማለት ምርጥ ሰው ናት። እኔ አሁን ብዙ ልጆች እኮ ብዙ አሁን ብዙ ዩቱበሮች ስብሃናላህ ሰው በቃ ብዙ view ያላቸው ቀብረር ምናምን ነገር ነው የሚሉት። እሷ እኮ ከሁሉ ያኔ ምስኪን ነች በጣም። ደግሞ የሚያንቀባርር ነገር ግን የለም በነገራችን ላይ እነሱም ዝም ብለው እንጂ ማለት ነው። ግን አንዳንዶች ግን በጣም የሆነ አለ አይደለ በዩቱብ ተመልካች ስላላቸው ቀብረር የሚሉ አሉ ማለት ነው። ሸዋዬ ግን በጣም ምስኪን ናት። በጣም አላ ቻናሌን አስታውቂልኝ ብሏ ታስተዋውቃለች። ሰውን አወኩት አላወኩት አትልም። በቃ normal ናት። በቃ ናም ሁሉም ነገር ለእሷ ቀላሏ ነው ማለት ነው። እና እንደዛ ነው። ኢንሻአላህ ደግሞ ተስፋ የማደርገው በስራሽ ተመልሰሽ ተደስተሽ ማየት ነው የምመኘው። ኢንሻአላህ አላህ ያሳካልሽ፣ አብሽሪልኝ። ሀገሯም ገብታ መስራት ትችላለች። ግዴታ እዚህ ብቻ አይደለም የሚሰራው ግን ማለት ነው። የምር ግን የሚገርመው ነገር እዛ ሀገር ኢጋማ ኖረም አልኖረም ያው ነው። የምር አሁን እኔ አሁን ለምሳሌ ከኮንትራት ወጥተን ኖረን ምናምን አሁን ኢጋማ ሲፈቀድልን ያ ረቢ የሌለ ስጦታ በቃ የሌለ ነገር። እኔ ለራሴ መጀመሪያ ለ6 ወር ፈቃድ መጣ፣ መጀመሪያ ኢጋማ የነበራችሁ ማሰራት ትችላላችሁ ሲባል የሌለ ነበር ደስ ያለኝ። በኋላ ግን ዘጋኝ። ምን ነው ከላስ አረቦች ቤት ለመስራት ከሆነ እስካሁን ስንሰራ እኮ ማንም አልጠየቀንም አይደል? እንደ በነጻነት ሰርተናል። ታዲያ አሁን የሰራሁን በነጻ የሰራሁትን አሁን ልከፍል ነው? የዛ ሀገር መንግስት ለእኛ ካዘነ ለምን ይህን ሁላ ቀራማውን አፉ አይልሉንም? እሺ አፉ ይበሉልን። የመንግስት ይሄን ያክል አለባችሁ የከፊል ነቃላ የእድሳት የአመት የምናምን ምናምን ብለው ያን ሁላ ብር አጠራቅሞ ከሚነግሩን አፉ ለምን አላሉልንም? አፉ ቢሉልን እናወጣው ነበር። ከዛ ውጭ ምንም አይሰራም ነጻነት፣ ምክንያቱም ነጻነት የለውም። እናም እንደዛ ነው እላችኋለሁኝ። እና የሚሰራን ሰው አትከልክሉ፣ ተስራ ይስሩ ማለት ነው። ተዋት ኢንሻአላህ አላህ የተሻለውን ርዝቅ ይስጥሽ። ደህና እኮ ማሻአላህ ደህና ተጠናክራ ነበር ማለት ደህና ብዙ ተዋውቆላት ነበር። እዛ ሀገር አዎ ከባድ ነው። ሰው ሲወጣ ሲገባ ምንድን ነው ምናምን ምናምን ይላሉ። በእርግጥ ግን ብቻ ላይ ሀገር ለሁላችንም አላህ ያሳምርልን እና የምትረብሹ ሰዎች የሚሰራን ሰው አትረብሹ ማለት ነው። ሱብሃንአላህ ግን ሴት ሲሆን አንዳንዶቹ ሴት ላይ አንዳንዶቹማ ሱብሃንአላህ ሴት ላይ በቃ ይሆናል። በተለይ አንዳንድ ወንዶች ወንድነታቸው ሴት ላይ እኮ ነው። ወንዶቹ በሳቸው ይከባበራሉ፣ በሳቸው ይፈራራሉ። አንዳንዶቹ ወንዶች ግን ወንድ ላይ ማን ነው ሴት ልጅ ላይ ማለት ነው ወንድ ነን ብለው ቁጭ ይላሉ። ደግሞ እኮ በማይመለከታቸው ማለት ነው። የምር በጣም እና ተዋት ተስራበት። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።